ለምሳሌ ነገር ከቤት መጣው አልኩ። ከቤት መጣው እቺ ከምንድን ነው መነሻዬን ነው የምታናገረው፣ ጅማሬ ከየት እንደሆነ ነው የምታናገረው። ሌላ ደግሞ ሚን ባዕድያ የምትባላለች ከፊልን መታገ የነገሩን ከፊል የዛ አሁን ቀጥሎ የምናገረው ነገር ያ ነገር ከፊሉን እንዳደረገው ለምሳሌ ከዳቦ በላው ካልኩ ሙሉ ዳቦ በላው ነው፣ ከዳቦ ላይ የተወሰነ በልቻለሁ ማለት ነው። ስለዚህ ልክ እንዳገባዋ ምን ትርጉም ይሰጣታል። ስለዚህ ሚን እዚህ ጋር ወሩህ ሚንሁ እቺኛዋ ከኢብቲዳእያ ትባላለች፣ ጅማሬን ወይም ደግሞ መነሻ የምትጠቁም ናት። ስለዚህ ምን እያለ ነው? ይህ ከሱ የሆነ ማን ከአላህ ጅማሬዋ ከሱ የሆነ ማለት ስለዚህ የጀመራት ማናት ማለት ነው። ይሄን ነገር አላህ ሱብሓነሁ ወተዓላ ምን ማለት ነው ታዲያ? ስለዚህ አላህ ከፈጠራት ነፍስ ማለት ነው። ወሩህ ሚንሁ እሱ ከፈጠራት ነፍስ ነው። ለዚህ ነው ይሄ ለሱ ብቻ ነው እንዴ ለዒሳ ብቻ የተባለ አይደለም። ለአደም ዓለይሂ ሰላም ወይም ለአዳምም ተብሏል እኮ። ለዚህ እኮ ፈኢዛ ሰወይቱሁ ፈነፈኽቱ ፊህ ሚን ሩሒ አለ። ባስተካከልኩበት ጊዜና ከመንፈሴ ነው አይደለ? ወሩሑ ሚንሁ ከሱ የሆነ መንፈስ ነው። በዚህ ከመንፈሴ በነፋውበት ጊዜ ስለዚህ አዳምም የአላህ መንፈስ ነው ብለን ልክ እንደ ኢየሱስ መከራከር ነበረባቸው። ይሄን ነገር ግን አይደለም። ምን ማለት ነው? ስለዚህ ከሱ የሆነ መንፈስ ማለት እሱ ከፈጠራቸው መንፈሶች አንዱ ማለት ነው። ልክ ኢብቲዳእያ ጅማሬ ከዛ ነው። ለዚህ ነው ልክ ወደ መርየምም ያ ሩህ መነፋቱን ሲናገር ፈነፈኽና ፊህ ሚን ሩሒና አለ። በእሷ ላይ ነፋንባት ከኛ የሆነ መንፈስ አለ። ስለዚህ ምን እያደረገ ነው? ልክ አዳም ጋር ከኔ የሆነ መንፈስ ነፋውበት እንዳለ መርየም ላይም ነው የተነፋበት። ስለዚህ የአላህ መንፈስ ነው ራሱ አላህ መንፈስ ነው ካለ የተለያየ መንፈስ አለ። አዳም ላይ መንፈስ ተነፍቷል፣ ማርያም ላይ መንፈስ አለ። አስለን በነገራችን ላይ እውነት ለመናገር አይምሮ ያለው ሰው እንደዚህ አይነት ጥያቄ ነው። ስለዚህ ሚን ኢብቲዳእያ ትባላለች፣ መጀመሪያ ወይም መነሻ ነው። አወዛግብ ነገር አለ። ሌላው ምንድን ነው? ኦሳማም ጠቅሶታል በቀለል አድርጎ ወደ አላህ የሚጠጉ ነገራቶች አሉ። አንድን ነገር ወደ አላህ ሊጠጋ ይችላል። ሲጠጋ ያ ነገር የአላህ ባህሪው ከሆነ ኢዳፈቱ ሲፋ ኢላል መውሱፍ ይላል። በባህሪው ወደሚገለጠው አካል ማስጠጋት ነው። ለምሳሌ ቁርአን ከላሙላህ ይባላል። ምን ማለት ነው? አላህ የተናገረው ማለት ነው። ግን ሩህ ህይወት ያላቸውን ነገር ወይም ደግሞ አካላቶችን ወደ አላህ ስናስጠጋ ኢዳፈቱ ተሽሪፍ ይባላል። የማላክ ማለትም ኢዳፈቱል መክሉቅ ኢለል ኻሊቅ ፍጡርን ወደ ፈጣሪ ማስጠጋት ማለት ነው። ስለዚህ ያ ነገር ምንድነው? እሱ እንደፈጠራቸውና እሱ የነዛ ነገሮች ባለቤት መሆኑን ነው። ልክ ወሩህ ሚንሁ ከሱ የሆነ መንፈስ ይባላል። ለምሳሌ ቅድም ናቀቱላህ የአላህ ግመል ይባላል። ማን ሷሊህ የሚባል ነብይ ነበር። ከድንጋይ የወጣች ግመል ነበረች። በተአምር እኛ ግመል እንፈልጋለን ብሎ ህዝቦች ሲጠይቁት ከአለት ላይ ግመል ወጣች። ስለዚህ ያቺን ግመል ሁሉም ግመሎችን አላህ ነበር የፈጠረው። ግን ሌላ ለየት ያለ ነገር ስለተመጣባት ምን ተባለ? ናቀቱላህ የአላህ ግመል ተባለች። ይሄ አይነት ነገር ኢዳፈቱ ተሽሪክ ወይም ደግሞ የማላቅ ማስጠጋት ይባላል። ልክ ለምሳሌ ካዕባ ወይም ደግሞ ሳዑዲ አረቢያ ላይ ያለው መስጂድ ቤቱላህ የአላህ ቤት ይባላል። መስጂዶች ሁሉ ሌሎች መስጂዶች ሁሉ የአላህ ቤት ናቸው። ግን እሱ ደረጃው ከፍ ያለ ስለሆነ በእንደዚህ አይነት መልኩ ይጠጋል። ብዙ ነገሮች አሉ። ለምሳሌ ሙሳ ዓለይሂ በዚህ ስያሜ ለምሳሌ ደግሞ አብርሃም ኸሊሉላህ ይባላል። የአላህ ወዳጅ እንደማለት ነው። እንደዚህ አይነት ነገር የማላቅ ስያሜ ይሰጣል እና ከዚህ አንፃር በነገራችን ላይ እኔ አላቅም፣ እኔ እንጃ ከቋንቋ አንፃር ምን አይነት ብዥታ። በእርግጥ አረብኛ ለሚያውቅ ሰው በጣም በጣም ቀላል ነገር ነው፣ ምንም ተራ ነገር ነው። ምናልባት አማርኛው የሚያወዛግብ ከሆነ እና ከዛ አንፃር ተወዛግቦ ከሆነ አላቅም። ወይም ደግሞ ብዙ ጊዜ ግን ሰው የሚወዛገበው ምንድነው ከማወቁ በፊት እምነቱን ይመሰርታል። ከመረጃ በፊት እምነትን ከመሰረት፣ ስለዚህ ለዛ እምነት ይጠቅመኛል ያልከውን ነገር ሁሉ ማስረጃ ታደርጋለህ። ግን ሁልጊዜ እንደ ኢስላምም እንደ መመሪያም ሊሆን የሚገባው እምነት የምንመሰርተው መረጃ ላይ ነው እንጂ እምነት ላይ ተንተርሰን መረጃ አንፈልግም። ስለዚህ መጀመሪያ ማስረጃ ያስፈልገናል እምነት ለመመስረት። ስለዚህ እኛ እምነታችን የምንመሰርተው በምንድን ነው? በማስረጃ ላይ ወይም በመረጃ ላይ ነው። I think አበዛው መሰለኝ፣ በጣም ይቅርታ። መቀጠል ይቻላል።
ይቅርታ እንዴ ላቋርጣችሁ። Comment እንዲከፈትላችሁ ቶሎ tap tap እና copy link አድርጉ።
በጣም late ናችሁ። ቀጥል። ይቅርታ አቋረጥ።
እኔ ጨርሻለሁ። ምናልባት ጥያቄ ካለና
Yeah፣ ፉአድ፣ okay፣ ሰርካለም እናስቀድማት maybe እንትናት መሰለኝ።
ጥያቄ ካለም ይቻላል።
Yeah፣ ሰርኬ አለሽ? ሰርኬ።
ሰርኬ እስክታነብ አንድ 10 15 ደቂቃ ትንሽ ነገር ልበል እና ምናልባት ይሄ ሁሉ እየተወራ ባለው ጉዳይ ላይ እንግዲህ ሙስሊሞች ያው ዒሳ አለይሂ ሰላም የአላህ ሱብሓነሁ ወተዓላ መልእክተኛ እንደሆነ ከማመናችን ባሻገር ያው ከዚህ በፊት እነ ሳላሕም ሌሎች ወንድሞችም ብዙ ያነሷቸው ነጥቦች አሉ። ግን በዚህ ደረጃ ተከታይ ያለው የክርስትና እምነት በዚህ ቁጥር ደረጃ በዓለማችን ላይ ብዙ ቁጥር እንዳለው ይታወቃልና አንዳንዴ ሰዎች አእምሮ ላይ እንደው ምናልባት ኢየሱስ ክርስቶስም ዒሳ አለይሂ ሰላም እንደው አምልኩኝ፣ እኔን ተገዙኝ ብሏል ተብሎ እንግዲህ ሀሳቦች ሊነሱ ይችላሉና ይሄም አላሁ ስብሓነሁ ወተዓላ ይህንን ክስተት ነገ የቂያማ ቀን ሰዎች ባሉበት በተሰበሰቡበት ራሱ ዒሳ አለይሂ ሰላም ባለበት የሚያነሳው ጥያቄ አለ። የአላሁ ስብሓነሁ ወተዓላ ፍትሃዊነትን እንግዲህ ኢየሱስን ህዝቦች ፊት ለፊት አቁሞ እሱ ለላከው ህዝብ የሚጠይቀው ጥያቄ አለ። ሱረቱ ምንድነው የሚለው? አላህ ስብሓነሁ ወተዓላ يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم ብሎ ይመልሳል። ይሄ ስለዚህ የቁርአን አያ ትንሽ ነገር ልበልና ወደ ሌሎች ወንድም እህቶች ይሄዳሉና ስለዚህ ምንድን ነው የሚለው አላህ ስብሓነሁ ወተዓላ? يا عيسى አንተ ዒሳ ሆይ፣ ابن مريم የመርየም ልጅ የሆንከው ዒሳ ሆይ፣ أأنت قلت للناس እኔ ለሰዎች ልኬህ ነበረ፣ የላኩ መልእክት አለ፣ ነቢይ አድርጌ ልኬህ ነበረ። እንደው ለመሆኑ أأنت قلت للناس ለሰዎች ብለህ ይሆን እንዴ? ብለሃል እንዴ? ምንድነው ብለሃል ብሎ የሚጠይቀው? اتخذوني እኔን ያዙኝ ብለህ፣ وأمي እንዲሁም እናቴ ማርያምን፣ እኔና እናቴ ማርያምን ያዙኝ ብለህ ምን إلهين ሁለት አምላኮች አድርገህ፣ ሁለት አምላኮች አድርገህ ያዙኝ ብለህ ነው እንዲያስተማርከው? من دون الله ከአላሁ ስብሓነሁ ወተዓላ ውጪ እኛ ልንመለክ ይገባናል ብለህ አስተምህረህ ይሁን እንዴ ብሎ አላህ ይጠይቀዋል። ግልጽ ነው። አላህ ከዚህ ዒሳ አለይሂ ሰላም ምን ብሎ ይመልሳል? قال سبحانك ጥራቻ የተገባ ይሁን ላንተ ጌታዬ አላህ ሆይ፣ ما يكون لي ይሄ የማይገባኝ ነው ለኔ፣ أن أقول ልናገር፣ ላስተምር፣ ላስተላልፍ ይሄማ እንዴት ለኔ ይገባኛል? ما ليس لي بحق ይሄ ለኔ በማይገባ ሆኖ ሳለ إن كنت እንደው ብዬ ከሆነ እንኳን ይሄን ብዬ ከሆነ إن كنت قلته فقد علمته ታውቀዋለህ። ግን ነገሩ እኔ አላልኩትም። እኔ ያስተማርኩትኝ ትምህርት ግን አንተ በነፍሴ ውስጥ ያለውን ነገር ታውቃለህ፣ እኔ ደግሞ በአንተ ነፍስ ውስጥ አንተ ውስጥ ያለውን ነገር አላውቅም። إنك أنت علام الغيوب አንተ የሩቅ ሚስጥሮችን ሁሉ የምታውቅ አምላክ ነህና ما قلت لهم إلا ما أمرتني እኔ አንተ ካዘዝከኝ ውጪ ምንም ያልኩት ነገር የለም። أن اعبدوا الله ربي وربكم የኔንና የእናንተ ጌታ የሆነውን አላህን አምልኩ ብዬ ነው ያስተማርኩት ብሎ አላህ ማነው ዒሳ አለይሂ ሰላም ነገ አላህ ፊት ይሄንን ይመሰክራል። ይህ ምን ለማለት ነው? ምናልባት ነገ የእስላምን ትክክለኛ ጎዳናነት በተለያዩ አጋጣሚዎች ስንናገር የኢየሱስን ክርስቶስ ትክክለኛ አስተምህሮ በትክክል ቁርአን ውስጥ በሰፊው ከመነሻው እስከ መዳረሻው ድረስ በዝርዝር ተቀምጦ እናገኘዋለን። የኢየሱስ ትክክለኛ ማንነት በኢስላም አስተምህሮ ውስጥ የሚገኝ የሴቶች አምሳያ የምትሆነው የማርያም ልጅ የአላሁ ስብሓነሁ ወተዓላ የይሁን ቃል እንደሆነ ከማመን ጋር ግን የአላሁ ስብሓነሁ ወተዓላ የተከበረ ባሪያና ነቢይ እንደሆነ እናምናለን። በዚህ ረገድ የእሱን መልእክት የእሱን ሂደት ሰዎች አጣመው ግን እሱንና እናቱን ማምለክ ደረጃ ሲደርሱ አላህ የፍትሃዊነቱን ጥግ በሱ ሊያሳይ ነገ የፈጠራቸውን ፍጡሮች ሰብስቦ ዒሳ ዓለይሂ ሰላምንም ካለበት ቀስቅሶ ይህንን ጥያቄ በግልጽ ይጠይቃል። እኔ ከላኩ መልእክት የተሸራረፈ መልእክት ነው ወይ ያደረስከው? እኔና እናቴን ማርያምን አምልኩኝ ብለህ አስተምረሃል ወይ ብሎ አላህ ይጠይቀዋል። በፍጹም እኔ ለእንዲህ አይነት ነገር አልገባም። እኔ ያስተማርኩት አን ዕቡዱላህ ረቢ ወረቡኩም፣ የኔንም የእናንተንም ጌታ አላህ ተገዙ ብዬ ነው ያስተማርኩት ብሎ ይመልሳልና በጣም በሚገርም ሁኔታ የነብዩላህ ዒሳ ዓለይሂ ሰላም የታሪክ ፍሰት ቁርአን ውስጥ ከውልደት አንስቶ እስከ ህልፈቱ ያስቀምጣል። በእስልምና አስተምሮ ያው እንግዲህ በርካቶች ቢያዛቡትም ነገ ከትልልቅ የቂያማ ምልክቶች መካከል አንዱ ነቢይ ዒሳ ዓለይሂ ሰላም ወደ ምድር ወርዶ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ባለው ህግ ስር ሆኖ ምድርን አስተካክሎ ለማንም የማይቀረውን ሞት ሙቶ አላህን ይገናኛል። ይመጣል ብለን እናምናለን። ሲመጣ ግን ለፍርድ ሌሎች የሌላ እምነት ተከታዮች እንደሚሉት ሳይሆን ምድር ላይ ያሉትን፣ ግልጽ ነው፣ ምድር ላይ ያሉትን የተበላሹ አስተምህሮቶችን ድንበር የታለፈበትን ነገር ለማስተካከል አምላክ አለመሆኑን የአላሁ ስብሓነሁ ወተዓላ የተከበረ ውድ ነብይ መሆኑን ለማስተማር ኢየሱስ ክርስቶስ ይመጣል። መጥቶም በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ ስር ህግ ስር አልፎ እንደማንኛውም ፍጡር ሞትን ቀምሶ አላሁ ስብሓነሁ ወተዓላን ይገናኛልና ነገ በዚህ ልክ ጌታ አላህ ፊት ቆመን እሱም ኢየሱስ ያላስተማረውን ትምህርት አስተምሯል ብለን እየሄድን ካለንበት ነገር አሁንም መጽሐፍቶችን አገላብጠን እውነታው የቱ ነው ብለን መርምረን ከሀቅ ጎን እንድንሆን ጥሬን አስተላልፋለሁ። ኢንሻአላህ ወንድም ሳላህ ሌሎቻችሁም ቀጥሉ። ይህችን ለመናገር ነበር።
ምናልባት ጥያቄ ካላችሁ ግን ያው ሰላትም እየደረሰ ስለሆነ የተወሰነ ጥያቄ ብናስተናግድ አሪፍ ነው። ያህዌም ምናልባት ጥያቄ ካለ ያው ክርስትናው ላይ ያልየኸው ነገር አለ፣ ምናልባት ማጥናትና መጠየቅ እፈልጋለሁ የምትሉ በእስልምና ላይ ጥያቄ ሀሳብ ካለ ብጠይቅና ከቻልን እንሞክራለን፣ ካልቻልን ለትላልቆች እናስተላልፋለን።
እንትን ነው፣ እኔ አሁን ጥያቄ የለኝም። አንደኛ አሁን ጥያቄ የሆነብኝ ነገር በህይወቴ ላይ እምብዛም የለኝም። ሊኖረኝ ቢችል አሁን ቅድም ስለ አልመሲህ ዒሳ እንደዚህ ብያለሁ ወይ ያላችሁ የተናገራችሁ ስትናገሩ እንደዚህ አስደርጋል ምንድን ነው አንተ እንትን ብላል ያው ብቻ እንትንም ስለሌለኝ
አንተ አምልኩኝ ብለሃል ወይ ያለው።
እንደዛ አምልኩኝ ብለሃል ወይ ብሎ የጠየቀው ፈጣሪ አይደለ አላህ ነው እንደሱ የሚለው አይደል?
አዎ፣ ስለ ትንሣኤ ቀን የሚከሰተውን ድርጊት እየነገረን ነው።
እና ይሄ ሲል ምን ለምን እንደዛ ይላል? አምላክ ከሆነ ለምን ይጠይቀዋል? አንደኛ በማለቱም ባለማለቱም ሊያውቅ ይችላል አላህ እና እንዴት ብሎ ሊጠይቀው ይችላል የሚል ካልሆነ በስተቀር፣ ሁለተኛ ደረጃ ጥያቄ ደግሞ ምንድን ነው? ኢየሱስና ወይም ወይ አልመሲህ ዒሳ በክርስትና ያለው አልመሲህ ዒሳና በእስልምና ያለው ስለ ኢየሱስ ማለት ነው። እኔ አሁን ከዚህ በፊትም ስናገር ነበረ። ኢየሱስ እኔ የተረዳሁበት ሌላ መጻሕፍቶች አሉ። እንደዚህ እንደዚህ ማለትም አልችልም። ግን ኢየሱስና በክርስትና ውስጥ ያለው ኢየሱስና በቁርአን ያለው ኢየሱስ አንድ ናቸው ወይ?
የኔ ጓደኛ ለአንቺ
ቆይ ሁለተኛው ላይ ብንቀጥል ምናልባት ስለሚችል አሪፍ ነው ያነሳው ጥያቄ አሪፍ ነው።
እሺ።
ዒሳን ወይም ኢየሱስን ይጠይቀዋል አላህ ሱብሓነሁ ወተዓላ። ያውቃል፣ እንደ እሱ እንዳላለ ያውቃል። የሚያውቅ ከሆነ መጠየቁ ምንድነው ትርጉሙ ነው። በነገራችን ላይ የትንሣኤ ቀን ማለት ነገራቶች ሁሉ ግልጽና ይፋ የሚወጡበት ቀን ነው። ስለዚህ እያንዳንዱ አካል ማንን ሲገዛ እንደነበረና በምን ምክንያት ያ አካል ደግሞ አንተ ይሄን አስተምራል ተብሎ ለሰዎች ይፋ የሚደረግበት፣ ስህተታቸው በግልጽ የሚታወቅበት፣ እሱ ያላለውን እንዳሉ ይፋ ማንም አንዱ በአንዱ ላይ ምንም እንትን የማይሸፋፈንበት ነው። አሁን ለምሳሌ አንተ ኢየሱስን አምልከሃል ብሎ ዝም ብሎ አይቀጣም። ስለዚህ አሁን አንድ ሰው ለምሳሌ መጥቶ እኔ እኮ ኢየሱስን አይሆን አምልከኝ ብሎኝ ነው ብሎ ሊናገር ይችላል። ስለዚህ በእነሱ ላይ ምስክር እያደረገው ነው ማለት ነው። ኢየሱስን ባመለኩ ሰው በነገራችን ኢየሱስን ብቻ ሳይሆን መላእክቶችንም ይጠይቃቸዋል። መላእክቶችም ሲለም አረ እኛን አይደለም ሰይጣንን ነበር ሲገዙ የነበሩት ብሎ እነሱም እኛን እንዳልተገዙ ያውቃል። በነገራችን ላይ እንደሚያውቅ ራሱ እርሱ እያወቀ እንደሚጠይቅ እዛው የቁርአን አያት ላይ إن كنت قلته እኔ ያልኩት ከሆነ فقد علمته። فقد قد የምትባለው በአረብኛ ቋንቋ تحقيق ይባላል። ማረጋገጥ በእርግጥ ማለት ነው። ያን ነገር የተረጋገጠ ለሆነ ነገር ወደ አምላክ ጋር ተጠግቶ ሲነገር የተረጋገጠ ነገር ለመናገር ነው። ስለዚህ فقد علمته تعلم ما في نفسي وما أعلم ما في نفسك፣ በእኔ ውስጥ ያለውን አንተ ታውቃለህ፣ እኔ እኮ በአንተ ያለውን አላውቅም እያለ ዒሳ ራሱ ይመልሳል። ስለዚህ ዒሳም እያወቀ እንደሚጠይቅ ያውቃል። ስለዚህ ምን እያደረገ ነው? እያስመሰከረ ነው ማለት ነው። ሁሉም ይመሰክራል። በነገራችን ላይ ዒሳ ብቻ ሳይሆን ሁሉም እኛም እንመሰክራለን። ሐታ ሰውነቶቻችን፣ እግሮቻችን፣ እጆቻችን፣ አይኖቻችን፣ ሰውነታችን ሁሉ ይመሰክራል። አላህ ሱብሓነሁ ወተዓላ እያወቀ ይጠይቃቸዋል። ለምን? የዛን ጊዜ እያንዳንዱ ፍርድ የሚሰጠው ሁሉ ነገር በግልጽ ማስረጃ ከወጣ የሚሸፋፈን ነገር እንደሌለና እጅግ ፍትሃዊ መሪነቱን የሚያሳይ ነው። ሁለተኛ የጠየቀው ደግሞ ዒሳና ኢየሱስ አንድ ናቸው ወይ ነው ጥያቄ። በመሰረቱ ይሄ ነገር ከሁለት ነገር አንጻር ማየት አለብን። ከባህሪ አንጻርና ከምንድነው ከአካል አንጻር፣ ከማንነት አንጻርና ከምንነቱ አንጻር ልናየው ይገባል። ስለዚህ ምንድነው እያመዛዘን ያለው? ኢሳና ኢየሱስ ስንል ቁርአንና መጽሐፍ ቅዱስን እያመዛዘን ነው፣ እያወራን ነው ማለት ነው። ስለዚህ በመጀመሪያ ደረጃ በማንነት ከሆነ፣ ስለ አካል የምናወራ ከሆነ አዎ አንድ ናቸው። ምክንያቱም እኛም ሙስሊሞች ያለ ወንድ ዘር የወለደ ሴት አንድ ሴት ብቻ ነው በምድር ላይ የተፈጠረች ብለን እናምናለን። እናንተም ክርስቲያኖች እንደዛ ብላችሁ፣ አንተ ክርስቲያኖች አልኩ፣ ክርስቲያኖችም እንደዛ ብለው ያምናሉ። ስለዚህ እንደዚህ ሲታመን ምንድነው ስለ አንድ አካል ነው የምናወራው ማለት ነው። ስለሱ የተነገረው ነገርስ ሁሉ ነገር ተመሳሳይ ነው አይደለም፣ ሊለያይ ይችላል። እኛም ትልቁ ቁርአንም አንድ የሚወቅሳቸው ምክንያት ምንድን ነው? እነዚህ የመጽሐፍ ባለቤቶች በርዘውታል። አንደኛ ስለ ኢየሱስ ትክክል ያልሆነ ነገር ዘገባ ተቀምጧል። ስለሱ ንግግር አሁን ለምሳሌ የተወለደበት ቦታ አካባቢ እናንተ በግርግም ወይም በከብት በረት እንደተወለደ መጽሐፍ ቅዱስ ይጠቅሳል። ቁርአን ደግሞ አይ በከብት በረት ሳይሆን የተወለደው ከዛምባባ ግንድ ስር ነው እያለ ይናገራል። መጽሐፍ ቅዱስ ዮሴፍ የሚባል እጮኛ እንዳላት ይናገራል። ቁርአን ግን እጮኛ የኖራት ሳይሆን በቤተ መቅደስ ውስጥ ብቻዋን የምታገለግል ወንድ የማታውቅ ከወንድ ጋር ምንም እጮኛ girl፣ በነገራችን ላይ በጣም ኃጢአት ነው። Girlfriend ምናምን ከትዳር ውጭ ያለ ግንኙነት ሁሉ ኃጢአት ነው። እኛ ማርያም እጅግ በጣም ንጽህት ናት ብለን ስለምናምን እጮኛ girlfriend ምናምን boyfriend የሚባል ነገር ውስጥ አልገባችም ብለን ነው የምናምነው። ስለዚህ ይሄም ነገር ይለያያል። ስለዚህ ይሄን ነገር ምንድነው ትክክለኛውን አስተምህሮ ያለው ማን ጋር ነው በሚለው ሊፈተሽና ስለ ኢየሱስ የተነገራቸው ነገራቶች አንዳንድ ነገራቶች ሊለያይ ይችላል። ሌሎችም ደግሞ አንደኛ በትክክል ስለተነገረው ነው። ሁለተኛ ደግሞ ስለ ኢየሱስ ሰዎች ከነገሩት አንጻር የመጽሐፍ ቅዱስ አስተምህሮ አለ። ለምሳሌ ጳውሎስ ከሚናገረው አንጻር የሚነገረው ኢየሱስና ቁርአን የሚናገረው ኢየሱስ በምንነት ደረጃ እጅግ የተለያዩ ናቸው። ጳውሎስ ስለተሰቀለ፣ ስለተገደለ፣ ለኛ ሲል ደሙን አፈሰሰ ስለሚለው ኢየሱስ ነው። ኢየሱስ እንደዚህ አይነት criteria ይሰጠዋል። አይ ቁርአን ግን አይደለም፣ እሱ መልእክተኛ ነቢይ ነው፣ አልተገደለም፣ አልተሰቀለም ለምን። ስለዚህ ስለ አንድ ሰው ሁለት አይነት criteria ወይም ሁለት አይነት context ሊኖር ይችላል። ስለዚህ በምን አይነት መልኩ ነው የምናረጋግጠው? ትክክለኛ መለኮታዊ መጽሐፍ የቱ ሊሆን ይችላል? ያልተበረዘ የሰው እጅ ያልገባበትን ብለን የምናስበው መስፈርቶችን እናስቀምጣለን። ሁለቱም የምንመዝንበት በዛ መስፈርት አስቀምጥና ትክክለኛውን መለየት ነው፣ አንድ ገለልተኛው ለሆነ ሰው ማለት ነው። ስለዚህ በጥቅሉ ምንድነው ስለ አንድ ሰው የተለያየ አይነት ገለጻ ተቀምጦ ማለት ነው። ለምሳሌ እኔ ስለ ያህዌ ተናገርኩ። ያህዌ እኮ እጅግ በጣም መልካም ሰው ነው፣ ሰው አክባሪ ነው አልኩ። አንድ ሰው መጣና ያህዌ ማለትማ በጣም ለሰው ክብር የሌለው መጥፎ ሰው ነው አለ። ስለምናወራው ስለ አንድ ሰው ነው። እኔ ግን አንተን የገለጽኩበትና ሌላ ሰው የገለጸበት የተለያየ ነው። እኔና ያ ሰው ስለ አንተ በተለያየ አይነት መልኩ ገለጥን ማለት አንተ ሁለት ነህ ወይም አንተ እኔ የገለጽኩ አንተ ያህዌና እሱ የገለጠ ያህዌ ሁለት የተለያዩ ናቸው ማለት አይቻልም። ስለዚህ ከዚህ አንጻር አንድ ናቸው። ምናልባት ከሞላ ጎደል የመለስኩልህ ይመስለኛል።
እሺ፣ ሌላው ደግሞ ጥያቄ የመጻሕፍቱን ባለቤቶች ጠይቁ ሲል ቁርአን መጻሕፍቱን የወረደላቸው እስራኤላውያን እንደሆነ የሙሳ መጻሕፍቶች እንደሆኑ ነው የሚታወቀው። ክርስቲያኖችስ እንዴት ሊጨምር ቻለ? ወይስ እንዴት ነው የመጻሕፍቱ ባለቤቶች ብሎ ቁርአኑ ክርስቲያኖችና አይሁዶች ናቸው ብሎ ይገልጣል ወይ? አንድ አሁን ለምሳሌ የአዲስ ኪዳን የመጻሕፍቱ ባለቤቶች ክርስቲያኖችና አይሁዶች ከሆኑ አይሁዶች በአንድ አምላክ ብቻ ነው የሚያምኑ። ክርስቲያኖች ደግሞ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ብሎ ለምሳሌ ኢየሱስ በአዲስ ኪዳን ላይ ሲናገር ምን ይላል? የሰው ልጅ ማን ይሉታል? አንተ ማን ይሉታል ሲሉት ብሎ ሲጠይቃቸው አንዳንዱ ኤርሚያስ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው፣ ማን ነው፣ ከሌ ነው፣ ከሌ ነው አሉት። እናንተስ ማን ትሉኛላችሁ ሲላቸው ጴጥሮስም አለ ይላል አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ከዛ ኢየሱስም እውነት እልሃለሁ ጴጥሮስ፣ አንተ እውነት እልሃለሁ አንተ ጴጥሮስ እውነት እልሃለሁ ይህ ስጋና ደም አልገለጠልህም የሰማዩ አባቴ ገለጠልህ እንጂ ይለዋል። አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተክርስቲያኔን እሰራለሁ አለው። የሲኦል ደጆችም አያናውጧትም ይላል። ስለዚህ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በሚለው ቃል መሰረትነት ቤተክርስቲያን እንደተመሰረተች ኢየሱስ ይናገራል። ምንድነው? የእግዚአብሔር አብ ልጅ ኢየሱስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ነው ጴጥሮስ የተናገረው። አንደኛ ጴጥሮስ የሕያው እግዚአብሔር ልጅ ነህ ብሎ ተናግሮታል። ኢየሱስም ይሄን ነገር ተናግሮታል። ስለዚህ በክርስትና ደግሞ አባቴ ሲል ትሰማዋለህ። ኢየሱስ እኔ እግዚአብሔር ልጅ ነኝ ይላል። የሰው ልጅ ብሎ ራሱን ይገልጣል። በብዙ አይነት መንገዶች ይናገራል። ታሪኩ ከማቴዎስ እስከ አራት ወንጌላት ውስጥ ተጽፏል። ሌሎች ደግሞ 14 መልእክታቶች የጳውሎስ መልእክታቶች አሉት። ስለዚህ በብሉይ ኪዳን ደግሞ ከዘፍጥረት እስከ ሚልኪያስ ያለው ትንቢት ደግሞ በተለይ ከዘፍጥረት እስከ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም አምስቱ የሙሴ መጻሕፍቶች ደግሞ በተለይ ዘዳግም አካባቢ አንድ አምላክ፣ አንድ አምላክ፣ አንድ አምላክ፣ አንድ አምላክ፣ አንድ ከኔ ውጭ የለም፣ ከኔ ጋር ማን ነበረ ይምጣና ይናገር ምናምን በኢሳያስ ትንቢት ይናገራል። አንድ አምላክ፣ አንድ አምላክ፣ አንድ አምላክ፣ አንድ አምላክ እያለ ነው የሚመጣ። የእግዚአብሔር ልጅ የከሌ ልጅ የከሌ ልጅ ልጄ ልጄ ብሎ ቢጠራ እስራኤልን ህዝቡን ከመጥራት አንጻር እስራኤልን ይጠራል። ከዛ ውጭ ግን አንድ አምላክ በሚል እንጂ ሌላ ተከታይ ሁለተኛ አምላክ እንደሌለ በተለይ ዋና ቁልጭ አድርጎ የሚያሳየው የሙሴ መጽሐፍት or ቶራህ መጽሐፍ የሚባለው ነው። ከዛ ደግሞ የትንቢት መጻሕፍቶች ደግሞ አሉ። ስለ አንድ አምላክ ነው ሙሉ ከዘፍጥረት እስከ ሚልኪያስ ያለው የሚያብራራ ማለት ነው። እና የመጻሕፍቱን ባለቤቶች ካለ ክርስቲያኖችና አይሁዶች እንዴት ሊሆኑ ይችላሉ? እኔ አሁን የብሉይ ኪዳኑ አምላክና የአዲስ ኪዳኑ አማልክቶች ይለያያሉ። ክርስቲያኖች አንድም ሶስትም ቢሉ አይገርመኝም። ለምን ብትል እኔ ስላሴን በደንብ አድርጌ አብጠርጥሬ አስተምሬበታለሁ። ማለት በቴዎሎጂ ተምሬ አይደለም፣ በራሴ ጥረት ግን ብዙ ሰዎችን ካለኝ መረዳት አንጻር ደህና ከሆኑ ሰዎችም ስለ ስላሴ ትምህርት ተምሬ ስለነበረ ስለወጣሁበትም ስላስጠላኝ ነው። አሁን እንደዚህ ጥቅስ እንደዛ ጥቅስ ብዬ መናገር ስላልፈለኩ ነው። ጥቅስ ድሮ ነው ስብተከተክበት የነበረ እና እንዴት ነው የመጻሕፍትን ባለቤቶች ካለ አንድ አምላክ በሚለው ያለው የሙሴ መጻሕፍትን ነው ወይስ የክርስቲያኖችን ከሆነ እንዳለ መቀበል አለብህ ማለት ነው። ይሄ ነው ትልቁ ጥያቄ። አሁን የሙሴ መጻሕፍት ከተባለ አንድ አምላክ ብቻ ነው። ከአንድ አምላክ ውጭ ሌላ ነገር የለም። ለምን? የሙሳ መጻሕፍቶች ስላሉ ማለት ነው። የክርስቲያኖችን ካካተትክ ግን አንድ Trinity አለው። በእርሱ ደስ የሚለኝ የምወደው ልጅ ይህ ነው ይላል እግዚአብሔር። ከዛ ኢየሱስ ደግሞ በዮርዳኖስ አለ። በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው፣ መንፈስ ቅዱስን በእርግብ አምሳል ወረደ ይላል። ሶስት ሆኗል እና Trinity ው አለ ቢባል የሚገርም ነገር አይደለም።
ከክርስትና ውስጥ
ሰላት ስለደረሰብኝ በጥቅሉ ሀሳቡን የተረዳሁት ይመስለኛል። ቁርአን እናንተ የመጽሐፉ ባለቤቶች ይላል። መጽሐፉ ባለቤቶች ሲል ደግሞ ክርስቲያኖችና አይሁዶችን ጨምሮ ነው። የመጽሐፉ ባለቤቶች አይሁዶች ሆኖ ሳለ እንዴት ክርስቲያኖችን ይጨምራል? በዛ ላይ ደግሞ መጽሐፍ ይሄ በተለይ አዲስ ኪዳኑ ስለ ልጅ በደንብ ይናገራል። ስላሴን የሚያመላክቱ ነገራቶች አሉ እና እንዴት ነው ሁለቱን ያጠቃልላል? በመሰረቱ የመጽሐፉ ባለቤቶች ሲል አላህ ሱብሓነሁ ወተዓላ ልክ ነህ፣ አይሁድና ክርስቲያኖችን ያጠቃልላል። ለምን መጽሐፍ ተሰጥቷቸዋል። እንደዚህ የተሰጣቸው መጽሐፍም እንደበረዙት አላህ ሱብሓነሁ ወተዓላ ነግሮናል። ስለዚህ ተሰጥቷቸዋል ሲባል ለህዝቦቹ ሳይሆን ለነብያቶች ስለተሰጠ የነብያቶች ተከታይ ስለሆኑ እነሱም የመጽሐፉ ባለቤቶች ይባላል። እኛ የቁርአን ባለቤቶች ነን ስንል የነቢ ሙሐመድ ኡመቶች አጠቃላይ ነቢ ሙሐመድ ከመጡ በኋላ ያሉ ህዝቦች የቁርአን ህዝቦች እንባላለን። ማለትም የእሱ ባለቤት ነን፣ ምክንያቱም ለእኛ የመጣ ነው። ስለዚህ ለአይሁዶች የሙሴ መጽሐፍ መጥቶላቸዋል እንደ መመሪያ፣ ሌሎች ደግሞ እንደ ተጨማሪ ለሁሉም ነብያቶች መጽሐፍ ስለተሰጣቸው መመሪያ ስለተሰጣቸው በዋና መመሪያ ሳይሆን እንደ ተጨማሪ መመሪያ እንደ ትንቢትም የሚነገሩ መጽሐፎች ይኖራል። በጥቅሉ የመጽሐፉ ባለቤቶች የሚላቸው ከዚህ አንጻር ነው እንጂ መጽሐፉ ላይ ያለው ትክክል ነው ሁሉም እያለ አይደለም። ለዛ ነው እንደተበረዘም የነገረ። እነሱ መጽሐፍ ተሰጥቷቸው ነበር፣ መጽሐፋቸውን አበላሹ። ስለዚህ ያ መጽሐፋቸው መበረዘ ስለበረዙት ያ የመጽሐፍ ባለቤቶች ማለት በነገራችን ላይ እናንተ መጽሐፍ እንኳን ተሰጥቷችሁ ትክክለኛ መንገድም አልተመራችሁም እያለ አንድም ወቀሳ ነው፣ ሁለትም ደግሞ የነበራቸውን ነገር እየነገረን ነው። ሲቀጥል ሁለተኛ ደግሞ ያነሳው ስለ ልጅነት ነው። በነገራችን ላይ ቁርአን ሁለት አይነት ልጅነትን ያነሳል። በእርግጥ ሁለቱንም በወቀሳ ነው፣ ግን በተለያየ አይነት መልኩ ነው የሚወቅሳቸው። አንደኛ ልጅ ሲባል የባህሪ ልጅ ወይም ደግሞ የእውነት ልጅ ተደርጎ የሚታሰበው ነው። አይሁዶች የተወሰኑ የአይሁድ ግሩፖች ዑዘይር ወይም ደግሞ አላዛር ነው መሰለኝ ምናልባት እዝራን የአላህ ልጅ ነው ብለው የሚሞግቱ ነበሩ። እዛ አረብ ሀገር የነበሩ የአይሁድ እምነት ተከታዮች ማለት ነው። እነሱን ሲወቅሱ እነሱን አላህ ልጅ አለው ብለው እንዴት ያምናሉ ብሎ ይወቅሳቸዋል። ምን አይነት ልጅ ስላደረጉ ነው? የወለደው ልጅ አድርገው ስላሰቡ። ልክ እንደዚሁ ደግሞ ክርስቲያኖችንም ይወቅሳል። ምንን? ኢየሱስን አላህ የወለደው ልጅ አድርገው ስላሰቡት ነው። ልክ እንደዚሁ ደግሞ እነዛ ጣዖት አምላኪያን ሙሽሪኮችንም ይወቅሳል። ምክንያቱም እነዛ መላእክቶች አላህ የወለዳቸው ልጅ ናቸው ብለው ያምኑ ነበር። ይሄን ነገር በጣም ከበድ አድርጎ ይወቅሳል። ምንድነው? ልክ ሰማይ ልትሰነጣጠቅ ምድር ተራሮች ሊሰባበሩ ይደርሳሉ። ለምን ብሎ ስለሞገቱ እያለ ይናገራል። ይህ ከባድ የሆነ ለአምላክ ልጅ ማድረግን ነው። ሁለተኛ ደግሞ የጸጋ ልጅነት ወይም ደግሞ ራስን ለአምላክ በመታዘዝ አምላክ የመረጠኝ ነው ብሎ በማሰብ ራስን ወደዛ ማስጠጋትን ይገልጻል። ስለ አይሁዶች ሲናገር ነሕኑ አብናኡላህ እኛ የአላህ ልጆች ነን አሉ። ከዛ ቲልካ አማኒ ይሄ እኮ ምኞታቸው ነው፣ አላህ ከእናንተ ጋር ቃል ኪዳን ገብቷል ብሎ አላህ ሱብሓነሁ ወተዓላ ይወቅሳቸዋል። ምንድን ነው እዚች ጋር የተፈለገበት ልጅ ለሱ ታዛዥ ነው፣ እሱ የመረጠን ነው። አይ እኛ አላህ ሱብሓነሁ ወተዓላ ምን እያላቸው እዚህ ጋር ልክ እንደዛ አይደለም የወቀሰው። ስለዚህ የባህሪ ልጅ አድርጎ ማሰብና የጸጋ ልጅ ወይም ደግሞ በመታዘዝ የሚመጣ ልጅን ለያይቶታል። ስለዚህ ይሄን ነገር እንደዚህ አይነት ህጎችን አሁን ቁርአን ከመጣ በኋላ የምናየው ከፋፍለን ነው። ያ በግልጽ የተቃወመ ነገር ነው። ለአላህ ልጅ አለው ብሎ የወለደው ልጅ አለው ብሎ ማሰብ በጣም እስልምና የተቃወመውና እጅግ በጣም ቅጥፈት ነው። ሁለተኛ ደግሞ ራስን የአላህ ልጅ አድርጎ ያን ነገር የወቀሰበት መንገድ ምንድነው? እናንተ በአግባቡ ይሄን ነገር አልፈጸማችሁትም ከሚል አንጻር ነው። ስለዚህ ምንድነው ለእንደዚህ አይነት ነገር ምንድነው መልስ የምንሰጠው? በቁርአንም ሆነ በሐዲስ እንደዚህ አይነት ልጅነት መከልከሉንም ሆነ መጽደቁን ስላልመጣ በዚህ ነገር ላይ ዝም ብለን እናልፋለን። ምን የጸጋን ልጅነት ማለት ነው። አሁን ግን በእስልምና ላይ ግን እኛ ራሳችን ወደ አላህ እንድናስጠጋ አልተፈቀደልንም። ስለዚህ በዛ ነገር ላይ ምናልባት አይሁዶች በራሳቸው ጨምረው ይሁን ራሳቸውን የአምላክ ልጅ ያሉት፣ ከዛ ቀጥሎ ኢየሱስም መጣ፣ ሌሎችም እንደዚህ መጡ፣ ወይስ በእነሱ ህግ አሁን ሁለት አይነት ህግ አለ ማለት የተሻረ ህጎች አሉ። እንደ ነብያት ቀደም ነብያቶች የተፈቀደ ነበር። ለምሳሌ የአክብሮት ስግደት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት በነበረው አምላክ ባወረደው ህጋቶች የአክብሮት ስግደት ይፈቀድ ነበር። ግን ነቢዩ ሙሐመድ ከመጡ በኋላ ይህ የአክብሮት ስግደትን በተጨማሪ ተከልክሏል።
ልክ እንደዚህ ከተከለከሉት ስር ነው ወይስ አይሁዶች የጨመሩበት ነው? ግልጽ ስላልመጣ ዝም ብለን እናልፋለን በዚህ ጉዳይ ላይ ማለት ነው። ሲቀጥል ግን አንተ ያነሳኸው ነገር አለ። ልክ ጴጥሮስ
ሰዓትህ አልደረሰ።
እሺ፣ እቺን ልጨርስና እወጣለሁ። ምንድነው ጴጥሮስ ያለውን ሰዎች ስለኔ ምን ይላል ብሎ የመለሰው መልስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ማቴዎስ ላይ እንደዚህ ይላል፣ ግን ማርቆስ ላይ ሄደህ ብትና አንተ ክርስቶስ ነህ ብቻ ብሎ ነው ያበቃው። ስለዚህ ዋናው ትልቁ ኢየሱስም ይህን የገለጸል ያለው ክርስቶስ መሆኑን ስለተናገረ ነው እንጂ የእግዚአብሔር ልጅ ስለሆነ አይደለም። ሁለተኛ ደግሞ የእግዚአብሔር ልጅነት ውስጥ በምንድን ነው? የባህሪ ልጅነት አይደለም። ይሄ የሚያሳየን ምንድን ነው? ሉቃስ ወንጌል ምዕራፍ 1 ላይ ሄደ መልአኩ ሲያበስራት የምትወልጂው ልጅ የሕያው የእግዚአብሔር ልጅ የልዑል የእግዚአብሔር ልጅ ተብሎ ይጠራል ነው ያላት። ስለዚህ ምንድነው ገና ወደፊት የሚወለድ ኢየሱስ ነው አይደለ? አንተ የእግዚአብሔር ልጅ ነህ ሲባል ምንድነው መጀመሪያ በመልአኩ እንደተነበየለት ነው ተብሎ ይጠራል። ወደፊት የእግዚአብሔር ልጅነት ከመጀመሪያው ቢሆን ኖሮ ተብሎ ይጠራል አይደል? አንቺ የምትወልጂው የእግዚአብሔር ልጅ ነበር ነው የሚላት፣ ግን ተብሎ ይጠራል። ስለዚህ ወደፊት የሚመጣ ነው። በምን አይነት መልኩ? በመታዘዝና በጸጋ ልጅነት የሚገኝ ልጅነት ስለሆነ ነው። ስለዚህ አንደኛ ጴጥሮስን ቤተክርስቲያን የተመሰረተበት ክርስቶስን በማመኑ ነው እንጂ የእግዚአብሔር ልጅ በማለቱ አይደለም። ምክንያቱም ከአይሁዶች ጋር የተጣሉት አንተ ክርስቶስ ነህ ወይስ ክርስቶስ አይደለም ነው። ሰዎች እኮ የሚጠብቁት ኤልያስ ነው ምናምን ክርስቶስ ነው ያላሉት። ትልቁ ነጥብ ክርስቶስ መሆኑን አለመቀበልና መቀበል ነው። ምክንያቱም የተሰጣቸው መሲህ ነበር የሚጠብቁት። ለዚህ ነው እየመጡ አንተ ግልጽ ንገረን ክርስቶስ ነህን ነው የእግዚአብሔር ልጅ ነህ ነው። እነሱም እኮ የእግዚአብሔር ልጅ ነን ይላሉ። በዚህ እኮ አልተጣሉም። በመሰረቱ የተጣሉት ግን ክርስቶስ ነህ ክርስቶስ ነህ አይደለም። ስለዚህ ጴጥሮስም ክርስቶስ ነህ ብሎ መለሰለት። ለዚህ ነው ማርቆስ የእግዚአብሔር ልጅ የሚለውን አልጨመረም። ተመሳሳይ ታሪክ እየተናገረ ማለት ነው። ክርስቶስን ብቻ አስቀመጠ። ማቴዎስ ግን የእግዚአብሔር ልጅ የሚለውን ጨምሯል። ስለዚህ ከዚህ አንጻር መጀመሪያ የተጻፈው የማርቆስ ወንጌል ስለሚባል ትልቁ point ክርስቶስ መሆኑ ላይ ነው ማለት ነው። ከዚህ አንጻር ስናየው በጥቅሉ አንደኛ ስላሴ የሚጠቁም አስተምሮ የለም። ምናልባት በደንብ detail ካን በሌላ ጊዜ እናወራለን። ሁለተኛ ግን የመጽሐፍ ባለቤቱ ሲባል የኢንጂልና የተውራት ነው። እነዚህም ነሳራዎች ወይም ክርስቲያኖች የመጽሐፍ ባለቤት የተባሉት ምክንያቱም ለኢሳ አለይሂ ሰላም ወይም ለኢየሱስ ወንጌል ወይም ኢንጂል የሚባል መጽሐፍ ተሰጥቷል። ወንጌል የሚባለው ኢየሱስ ስላስተማራቸው ትምህርቶች ናቸው እንጂ እዛ የኢየሱስ የህይወት ታሪክ የተጻፈበት ወይም ደግሞ እነ ጳውሎስ እነ ጴጥሮስ ራሳቸው የጻፉትን መጽሐፍ አይደለም ኢንጂል እያለ የተባለው። እነሱማ የጨመሩት ነው፣ ጨምረውታል ተብሎ የሚወቀሱበት ነው ማለት ነው። ምናልባት ሰላትም ደርሶብኛል እወጣለሁ። ከነ ፏድ ጋር ትቀጥላለህ። ምናልባት የተመለሰልኝ ይመስለኛል።
ትንሽ አሁን ሳላህ ካለው በመጽሐፍት ጉዳይ ላይ እኔም የተወሰነች ነገር ልበልና ወደ ሰላት እሄዳለሁ።
ስትመለሱ ይሻላል። ፉአድ ሰዓት እየሄደባችሁ ስለሆነ ስለምናመሽ
እኔ አሁን ጥያቄም ስለሌለ አሁን ወደ ሶላታችሁ ሄዱ ማስብ ችግር የለብኝም።
ሀሳባችንን ሰብሰብ አድርገን እንቀጥላለን ስትመለሱ።
ኦፓል።
ያህዌ ወንድምዬ እንዴት ነህ? Loyalty አለ?
እንዴት ነሽ?
አንተ loyalty በጣም ወቀሳ እየመጣብኝ ነው።
ሰላም ብያለሁ።
ምን እያደረክ ነው?
አዎ ቅድም ትክክል።
ለምን ወደ ክርስትና ቢያስተምሮት ላይ ትኩረት አታደርግም ወይ? Trauma አለብህ፣ አልወጣልህም። ባለፈውም ነግሬሃለሁ አይደለ? ኦርቶዶክስ ነበር በፊት ሃይማኖት።
No, I was not in good mood ኦፓሊ። ቅድም ጥሩ ነገር ላይ ስላልነበርኩ ነው።
እርግጠኛ ነህ? በተደጋጋሚ እያየሁብህ ነውና ጥያቄ መጠየቅ ችግር የለውም፣ ለውጥ አያመጣም። እነሱ የገባቸውን ይመልሱልሃል። ግን ለራስህ የስሜት መዋዠቅና የሀሳብ መዋዠቅ እንዳያጋጥምህ ብዬ ነው እንደ ጓደኛ። ምክንያቱም ብሉይ ኪዳንን በጣም ብዙ ጊዜ እንደ guard ነው የምትጠብቀው፣ ግን አታምንበትም። ስለዚህ እውነቴን ነው ወይ ብሉይ ኪዳን ክርስትና ላይ የክርስትናዊ አስተምህሮቶችን እንደ አዲስ ተማሩ። ምን ታስባለህ?
አይ እንደዛ ሳይሆን የሚያናዱ ሀሳቦች ስለነበሩ ነው።
በሱ ምክንያት እኔ ራሱ እኮ ጨፈጨፉኝ በኩል።
ይቅርታ ጠይቄያቸዋለሁ። ይቅርታ ጠይቄያቸዋለሁ አቦሌ።
አይ፣ እኔ እነሱ ላይ ለውጥ አያመጣም ነው፣ እነሱ ላይ ለውጥ አያመጣም። የራሳቸው እምነትና አስተምሮ ስላላችሁ ለአንተ ነው። ግን አንተ ያለህበት ቦታ level ህ የ atheist level አይደለም። እኔ ሁለት ሶስት አስተያየት ሰጥቼ አውቃለሁ እና ለእኔ የሚያሳስበኝ እነሱ የሚሰማቸው ሳይሆን አንተ ያለህበት ሁኔታ ስለሆነ ነው። የታውከው የረሳኸው ወይ ልክ የሆነ የሚሰማህ ነገር ካለ መመለስ አለብህ። እንደ ኤክሶ የሚባል ጓደኛችን atheist ነን ብሎ ክርስትናውን ሳያውቀው ነው atheist የሆነው። ገባህ? ይሄ የተፋኸውን እንደመላስ ነው። በየቤቱ ቁጭ ብሎ ክርስትና ይማራል። ጥያቄ እንኳን ሲጠይቅ የሚመልሰው መልስ የለውም። እስልምናን አይደለም ክርስትናን የሚመልሰው መልስ የለውም። It doesn't አንድ ሰው atheist የሚሆነው እኮ የትኛውንም ሃይማኖቶች check አድርጎ፣ Bible ኦችን check አድርጎ፣ ሃይማኖታዊ አስተምህሮቶችን check አድርጎ ከዛ የራሱ የሆነ እውነት ሲያገኝ ነው። ከባዶ ላለመጾምና ላለመስገድ ተብሎ፣ መጠጥ እንዳይቀርብኝ ተብሎ እና ሶላት እንዳልሰግድ ተብሎ atheist አይኮንም በነገራችሁ ላይ። ስለዚህ አንዳንድ ሰዎች ከጥያቄ ለማምለጥም ይመስላል የ atheist ነት አብዮት የጀመራችሁት የተቀላቀላችሁት። ኤክሱ አሁን ክርስትና የሚባል ምንም ነገር አያውቅም። እስልምና ሲጀምር አያውቅም። ክርስትናን ደግሞ ጭራሽ አያውቅም። አሁን እንደዛ ሆኖ ነው atheist የነበረው። እኔ እንዲያውም ሲቸግረው ሁላ የሆነ ነበር የመሰለኝ። ለምን በየቤቱ ቁጭ ብሎ የሚማረው ክርስትና ነው። ከወንጌል አንድ ስጠይቀው የሚመልሰው መልስ የለውም። ከዛ አሁንም ደግሞ ክርስቲያን ሆኛለሁ ሲልም ራሱ ገብቶት አይደለም የሆነው። ስንጠይቀው መልስ የለውም። ገና እየተማርኩ ነው ይልሃል። ትቶት የወጣውን ሃይማኖት እንግዲህ የተፋኸውን እንደ መላስ ነው። ስለዚህ ጭራሽ የማያውቀውን እስልምና ደግሞ ሊሳደብ ይመጣል። ያው ከጓደኞቹ የወረሰው ነው። ምክንያቱም አንድ አያውቅም፣ ሁለት ካልተሳደበ አባል አያደርጉትም። እንዲህ ነው፣ አብረህ መሳደብ አለብህ። ያንተ ግን ያንተ የብሉይ ኪዳን security style ህ አልተመቸኝም። እኔ ምን ያልተመቸኝ፣ በብሉይ ኪዳን የማታምን፣ በእግዚአብሔር የማታምን ከሆነ፣ atheist ከሆንክ reality ው ላይ ነው እንጂ focus የምታደርገው security ላይ አንተ አይመለከትም ሲጀመር። ይጠቀሙበት እንደፈለጉ ለጥያቄ መልስ እስካገኘህ ድረስ። ግን በተደጋጋሚ ስላየሁብህ የክርስቲያናዊ ወይም ደግሞ የመጽሐፍ ቅዱሳዊ እሳቤ ሀሳቡ እውነት ከመሰለህ፣ ልክ ከመሰለህ ተማር ኦንላይን ላይ። እኔ ማንም ሰው የሚለው ነገር እኔ አያሳስበኝም። እኔ የሚያሳስበኝ አንተ ያለህበት አቋም ነው። እየቆየ ስትሄድ smart depression ይዝሃል። ከዛ ጅል ትሆንና እንደ ኤክሶ እየተንተባተብክ በየ guest ኡ ነው የምትገኘው። አውራ ስትባል የምታወራው የለህም። ጠይቅ ስትባል የምትጠይቀውን አታውቅም። መልስ ስትባልም ተማሪ ነኝ ነው የምትለው። እንደዚህ የዋዠቀ የአእምሮ መቃወስ ውስጥ እንዳትገቡ ጥንቃቄ አድርጉ። በነገራችሁ ላይ ጥንቃቄ አድርጉ። ሰው መንከባከብ ያለበት አእምሮውን ነው። ስለዚህ ወደ አእምሯችሁ የምታስገቡትን ነገር፣ save የምታደርጉትን ነገር፣ የምትጠይቁትን ነገር ማወቅ አለባችሁ ብዬ አምናለሁ እኔ።
ኦፓል።
ወይ።
ምን አለ መሰለሽ፣ አንደኛ በመጻሕፍቶች ውስጥ በእኔ አሁን የእስልምና ነው እውቅናው የሌለኝ እንጂ በክርስትናውም ሆነ በዛኛውም በ Bible በኩል ችግር የለብኝም። ግን የሰው ልጅ ሃይማኖቶችን በደንብ አድርጎ በተቻለው አቅምና ጊዜና ሰዓት ማወቅ አለበት ብዬ አስባለሁ። ከዛ እንትን ነው ሰው ለመሰልሽ፣ እኔ አሁን ለምሳሌ ከአንዱ ቤተ እምነት ወጥተው ወደዛኛው ቤተ እምነት፣ ከዛኛው ወጥተህ በዛኛው የምትገባው ሰው በተፈጥሮ ጥገኝነት ይፈልጋል። በቃ የሆነ የሚጠጋበት ነገር ይፈልጋል። ትክክለኛ መንገድ ቢሆነውም ባይሆነውም የሚጠጋበት ነገር ይፈልጋል። መጠለያ። ሰው እኮ እኔ የሚገርመኝ ነገር እኔ በሰራሁት ቤት ሂጄ እጠለልበታለሁ። የሚገርመው ሰው በባህሪው የሚጠለልበት መንገድ፣ የሚጠለልበት ነገር ይፈልጋል። አሁን እኔ መናፈሻ ቦታ ላይ አሁን መስከረም ላይ ለመጀመር አስቤያለሁ እና አሁን ከሰራሁት መናፈሻ ማንጎዎች ናቸው። ከአዳራሽ ውስጥ ገብቼ ነው አሁን እያወራኋቸው ያለ እና ይገርመኛል። እና ከሃይማኖት እሳቤ ውስጥ ሳየው በኦርቶዶክስ ውስጥ እያለሁ እመቤቴ ማርያም እያልኩኝ እያዜምኩ ሳለቅስ ነበር። መጠጊያዬ የማርያም ስዕል ነበረ። ከዛ ደግሞ ወደ ኢየሱስ ስትገቢ እዛ ስትይ ስትይ ሰው ትክክለኛ መንገድ ቢይዝም ባይዝም ቢሆንም ባይሆንም የሚጠጋበት ነገር፣ የሚያሳርፍበት ነገር ይፈልጋል። ከዛም ላለመፈለግ ነፃ መሆን የሚችለው ሁሉም ነገር ምንድን ነው? ሁሉንም ፈቱን መልካሙን የሚያዙ የሚለው ነገር አለ። ሁሉም ነገር ፈልገሽ አይተሽ ካረጋገጥሽ በኋላ የሆነ የምትጠይቂው ነገር የለሽም። እና
እኔም እሱን ነው የምለው በተደጋጋሚ። አሁን loyalty ስለ እኔ ብዙ ጓደኞች አሉ።
Loyalty ሁለተኛው ነው። ኤክሶ ሲጀመር መጀመሪያ ምንም አያውቅም። አንድ ሰው መጽሐፍ ቅዱስን አውቆ፣ ክርስትናን አውቆ፣ ኦርቶዶክስ ሆነ ኦርቶዶክስ አስተምሮን አውቆ ነው የሚወጣው። ነበረበት አያውቅም። ሳያውቅ ነው atheist የሆነው። ስለ እስልምና ጭራሽ አያውቅም። ስለ ሌላ ሃይማኖቶችም ምንም አያውቅም ልጁ። ላለማወቅ ሲል atheist የሆነ ነው። ባለማወቅነቱ atheist የሆነ ሰው ነው you know የኤክሶ ማለት። ምክንያቱም የተፋኸውን እንደ መላስ ነው። ትተኸው ወጥተህ እንደገና እንደ አዲስ ተምረህ፣ ስለዚህ ቁጭ ብለህ በየ guest ኡ እየሄድክ እየተማርክ በፊት ምን ነበርክ ስትባል atheist ማለት የሚያሳፍር ነገር ነው። የሚያሳፍር ነገር ነው የሚላችሁ። ሁለተኛ መንፈስ ቅዱስን ሲሳደብ የነበረ ሰው ነው atheist ሆኖ። በመጽሐፍ ቅዱስ ስርየት የሌለው ኃጢአት መንፈስ ቅዱስን መሳደብ ነው። በዚህም በዛኛውም ዓለም ይላል። ስለዚህ ሄዶ አስቀደሰ፣ ቆረበ፣ አብሯቸው ተሳደበ፣ ዘላለማዊ ሕይወት ከኤክሶ እጅ ወጥቷል፣ ዘግይቷል። ይህን እንኳን አያውቅም ልጁ። አንድ ይሄ ነው። ሁለተኛው ነገር ጠይቄዋለሁ። የሚገርማችሁ ማረፊያ ፈልገህ ነው ወይ? ኦሰምን ነበር ሻላቅም ወይ ማረፍ ፈልገህ ነው ወይ? የምታርፍበት ቦታ ፈልገህ ደክሞህ ነው ወይ? ሁላ እንደዚህ ብዬ ጠይቄዋለሁ። የሚገርማችሁ ነገር እና ጥላቻ አለብህ ወይ? ሁለተኛ ሃይማኖት ስትቀላቀል አማኞቹ የሚያደርጉትን ካላደረግ ትገለላለህ። በክርስቶስ ህብረት አድርጉኝ፣ የክርስቶስ ደቀ መዛሙርት የክርስቶስ ልጆች ናቸው ይላል። ስለዚህ ህብረት ስታረግ ሲሳደቡ ተሳድበህ፣ ሲራገሙ ተራግመህ፣ ሲበሉ በልተህ ጠጥተህ ነው አልኩት። እኔ እምነቱን ነው የምከተለው፣ አማኞቹ የሚያደርጉትን ነገር እቃወማለሁ አለ። አንድ ወር አልሞላውም ሲሳደብ ሰይፉን ይዞ መጥቶ። ይሄ shadow ነው።